السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው የሰላሰቱል ኡሱል ኪታብ 11ኛ ደርሳችን እንደሚሆን ኢንሻአላህ። ባለፈው የቆምንበት فلما استقر بالمدينة أمر ببقية شرائع الإسلام أمر ببقية شرائع الإسلام መልእክተኛው ሰለላሁ ዐለይሂ ወሰለም መዲና ውስጥ ከተረጋጉ ከተደላደሉ በኋላ በሌሎቹ በቀሪዎቹ የኢስላም ድንጋጌዎች ታዘዙ። በቀሪዎቹ ከምን በቀረ ማለት ነው? ከተውሂድ በኋላ ያሉት ማለት ነው። እዛ እስካሁን ባለው ላይ ተውሂድ ላይ ትኩረት ሰጥተው ስለነበረ ያንን ለማንሳት ነው። ነገር ግን መካ እያሉ ራሱ ሌሎችም የሸሪዓ ክፍሎች በተጨባጭ ነበሩ። በርከት ያሉ ዝርዝር ህግጋት ደግሞ ወደ መዲና ከተሰደዱ በኋላ ተከትለዋል ማለት ነው። ለምሳሌ ዘካን ይመስል፣ ጾምን ይመስል፣ ሐጅን ይመስል፣ ጂሃድን፣ አዛንን ይመስል والأمر بالمعروف والنهي عن المنكر ቀድሞም አለ ይበልጥ ተጠናክሮ መቀጠሉን ለማንሳት ነው። وغير ذلك من شرائع الإسلام ከዚህም ውጭ ያሉ ከኢስላም ድንጋጌዎች የሚለው ድረስ አይተን ነበር። ዛሬ የምንነሳበት أخذ على هذا በዚህ ላይ ያዙ፣ أخذ ያዙ፣ على هذا በዚህ ላይ በዚህ መልኩ 10 سنين 10 ዓመታትን መዲና ውስጥ ማለት ነው። وبعدها ከሷ በኋላ ከዚያ ከ10 በኋላ توفي ሞቱ صلوات الله وسلامه عليه የአላህ ሰላትና ሰላም በሳቸው ላይ ይሁንና ወዲኑሁ ባቂን ዲናቸው ሃይማኖታቸው ያስተማሩት ቀሪ ነው። ወሃዛ ዲኑሁ ዲናቸው ይሄ ነው። እስካሁን በጥቅሉ ያየነው። ላ ኸይረ መልካም ነገር የለም ኢላ ደለ الأمة عليه ኢላ ደለ ያመላከቱ ቢሆን እንጂ الأمة ህዝባቸውን عليه በሱ ላይ ወላ ሸረ መጥፎ ነገርም የለም ኢላ ሐዘረሃ ሚንሁ ወይም ዐንሁ ከሱ ህዝባቸውን ያስጠነቀቁ ቢሆን እንጂ። ወልኸይሩ الذي ደለ عليه ያመላከቱበት የጠቆሙት ያስተማሩት ኸይር التوحيد ተውሂድና وجميع ما يحبه الله ويرضاه አላህ የሚወደው ሁሉ ይከተላል፣ ሁሉንም አዘዋል አስተምረዋል። والشرك الذي حذر منه والشر መጥፎው ነገር ደግሞ الذي حذر منه ከሱ ያስጠነቀቁት الشرك ሽርክና وجميع ما يكرهه الله እንዲሁም ሁሉም አላህ የሚጠላው ነገር ወየእባሁ የማይቀበለው የሚመልሰው بعثه الله አላህ ላካቸው ኢለ الناس ወደ ሰዎች ካፈተን ባጠቃላይ። እሺ ትንሽ መለስ ልበል። أخذ على هذا በዚህ መልኩ ይዘዋል 10 سنين 10 ዓመት ወደ ሂጅራ ከተሰደዱ በኋላ 10 ዓመት ቆይተዋል። እዚህ ላይ ባለፈው ጠቆም አድርጌ ያልቋጨሁት ነገር ነበር። እሱም ሂጅራ ባቂ ቀሪ እንደሆነች በዚህ ኡማ ላይ ፈርድ እንደሆነች በተደነገገበት ይሄም ማስታወስ የፈለጉት ላ ሂጅረተ በዕደ الفتح ከመካ መከፈት በኋላ ሂጅራ ስደት የለም የሚል ሐዲስ ስላለ የተዛባ ነገር እንዳይተላለፍ ለማስታወስ ነው የሚል አንስቼ ነበር። እሺ ላ ሂጅረተ በዕደ الفتح ከፈትሕ በኋላ ከመካ መከፈት በኋላ ሂጅራ የለም ምንድነው የተፈለገው ከተባለ መካ በድል ከተያዘች ጊዜ በኋላ ዳግም ከመካ ተነስቶ ወደ ሌላ ቦታ መሰደድ የለም፣ ምክንያት የሙስሊሞች ሀገር ሆናለች ማለት ነው የተፈለገው ይላሉ ዓሊሞች። ሌሎችም ምክንያቶችን የጠቀሱ አሉ። ይሄኛው የጎላ ነው። أخذ على هذا 10 سنين وبعدها توفي ከ10 ዓመት በኋላ ሞቱ صلوات الله وسلامه عليه። ምን ቀን ነው የሞቱት? ረቢዑል አወል 12። ረቢዑል አወል በሂጅራ አቆጣጠር ስንተኛ ወር ነው? ሶስተኛ ወር ማለት ነው። ሙሐረም፣ ሶፈር፣ ከዛ ረቢዑል አወል ቀኑ ከወሩ 12ኛ ቀን 12ኛ ቀን አመቱ 11ኛ ዓመተ ሂጅራ።
11ኛ ዓመተ ሂጅራ፣ 11ኛ ዓመተ ሂጅራ 11ኛ ላይ ከሞቱ ታዲያ 11 ዓመት ኖሩ አይሆንም ወይ ከተባለ አይሆንም። የተሰደዱት መዲና የገቡት መቼ ነው? የውመል ኢትነይን ሰኞ ቀን፣ የሞቱትም ሰኞ ቀን ነው። የተሰደዱት ሰኞ ቀን ረቢዑል አወል 12 ጁሙዓ ቀን ነበር መዲና የገቡት። ጁሙዓ ቀን ረቢዑል አወል 12 አንደኛ ዓመተ ሂጅራ ላይ ነው የገቡት። አንደኛ ዓመተ ሂጅራ ረቢዑል አወል 12። ወላሁ አዕለም። እነዚህ ነገሮች አንዳንድ ኺላፎች ሊኖራቸው ይችላል። እሺ፣ የሞቱት የውመል ኢትነይን ሰኞ ቀን ረቢዑል አወል 12 11ኛ ዓመተ ሂጅራ። አጠቃላይ 11ኛው ገና ብዙ ሳይገፋ ስለሆነ የሞቱት፣ የገቡትም እንደዚሁ በአንደኛው ዓመተ ሂጅራ በሶስተኛው ወር ላይ ስለሆነ አጠቃላይ ቆይታቸው 10 ዓመት ይሆናል። ወዲኑሁ ባቂን ዲናቸው ቀሪ ነው። እስከ መቼ? ኢላ ቁርቢ ሰዓ ቅያማ ሊፈጸም እስከሚቃረብ ድረስ። ለምን? መጨረሻ ላይ ቅያማ የሚቆመው በከሃዲዎች ላይ በመጥፎ ሰዎች ላይ ነው የሚል ሐዲስ ስላለ ማለት ነው። እስከሚቃረብ ድረስ። እሺ፣ ከዛ ወሃዛ ዲኑሁ ይሄ ሃይማኖታቸው ነው። የቱ አለዚ እሺ ወዲኑሁ ባቂን ቀሪ ነው የተባለው አላህ ዋስትና ስለወሰደ ነው። ማንም እንደማያጠፋው አለቀለት እየተባለ ሰዎች የሰጉበት የተለያዩ ክስተቶች አልፈዋል። ነገር ግን አላህ ዋስትና ሰጥቷል። ሁወ አለዚ አርሰለ ረሱለሁ ቢልሁዳ ወዲን الحق ሊዩዝሂረሁ ዐለ الدين ኩሊህ ወለው ከሪሀ الካፊሩን ወለው ከሪሀ المሽሪኩን እንደሚቀጥል እንደሚዘልቅ ተናግሯል። ወሃዛ አለዚ ዙኪር እስካሁን የተወሳው ሶስቱ የኢስላም ደረጃዎች ተወስተው በጥቅል ኢስላም፣ ኢማን፣ ኢሕሳን አሳልፈናል። ይሄ ዲናቸው ነው ያስተማሩት። ላ ኸይረ መልካም ነገር የለም ኢላ ደለል ኡመተ ዐለይሂ ህዝባቸውን ያመላከቱበት ቢሆን እንጂ ያላስተማሩት ኸይር የለም። ወይም በተዕይን ወይ ደግሞ በጥቅል ያነሱት በአይነት የጠቆሙት ይኖራል። ወላ ሸረ መጥፎ ነገር የለም ኢላ ሐዘረሃ ዐንሁ ወይም ሚንሁ ከሱ ያስጠነቀቁት ቢሆን እንጂ። ወልኸይሩ አለዚ ደለ ዐለይሂ ያመላከቱት ኸይር በቀዳሚነት ተውሂድን ለይተው አወጡ ሼኹ። ምክንያቱም ተውሂድ ላይ በጣም ስለሚያተኩሩ ተፍሲር እያወሩም ሲራ እያወሩም ስለ ሶላት እያወሩም ተውሂድ ጋር ያስተሳስራሉ ሼኹ። እዚህም ላይ ያንን ነው እያደረጉ ያሉት። ያመላከቱት ኸይር ምንድነው ሲባል በቀዳሚነት ተውሂድ ይመጣል። ከዛም በተጨማሪ ወጀሚዑ ማ ዩሂቡሁ አላሁ ወየርዳ አላህ የሚወደው በአጠቃላይ ዒባዳ ማለት ነው። ወሸሩ አለዚ ሐዘረ ሚንሁ ያስጠነቀቁት ሸር ደግሞ አሽርኩ ሽርክ ብቻ አይደለም። ለምን ሽርክ ነጥለው አመጡ? ይበልጥ ትኩረት እንዲሰጠው ነው። የበለጠ ብዙ መስዋዕትነት የከፈሉበት ይሄ እንደሆነ ይታወቃል። የከፋው ጥፋት ሽርክና ወጀሚዑ ማ የክረሁ አላሁ ወየእባ በዐተሁ አላህ አላህ ላካቸው ኢለ ናሲ ካፈተን ወደ ሰዎች በአጠቃላይ ነው የላካቸው። ወፍተረደ አላሁ ጣዓተሁ እሳቸው መታዘዝን ግዴታ አድርጓል አላህ ዐላ ጀሚዕ ተቀለይን በሁሉም ተቀሎች ከባዶች ላይ። ተቀለይን ማለት አልጅን ወልኢንስ ጅንና ሰው። ለምን ተቀለይን ተባሉ? ተቀል ከባድ ማለት ነው። ተቀለይን ከባዶች፣ ሁለቱ ከባዶች ምን ማለት ነው? ሁለቱ ሙከለፎች ከፍጡሮች በተለየ ተክሊፍ የሸሪዓ ህግ ተጥሎባቸዋል። ተቀለይን የተባሉበት ምክንያት አንደኛ ከፍጡሮች ከፍ ያለ ኢህቲማም የተሰጣቸው አቅል የተሰጣቸው ስለሆኑ ተክሊፍ የተሰጣቸው ስለሆኑ፣ ሁለተኛ ሌሎች ደግሞ ያነሱት ምንድነው? በህይወት እያሉም ከሞቱ በኋላም ለምድር ሸክም ስለሆኑ ነው፣ ክብደት ስለሆኑ ነው ብለው የጠቀሱ ዓሊሞች አሉ። አላሁ አዕለም። ወደሊሉ ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ማለቱ ነው። ለምኑ ማስረጃው? ከኋላ የተጠቀሰውን እዩት። በዐተሁ አላሁ ኢለ ናሲ ካፈተን በአጠቃላይ ለመላካቸው ማስረጃው ወደሊሉ ቀውሉሁ ተዓላ ዐላ ዑሙሚ ሪሳለቲሂ ተልእኳቸው ጠቅላይ ለመሆኑ። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ከሌሎች ነቢያት ልዩ ከተደረጉባቸው ነጥቦች ውስጥ አንዱ ነው። ሌሎች ወደ ህዝቦቻቸው ነበር የሚላኩት ወደ ተወሰነ አካባቢ።
እሳቸው ለአጠቃላይ የምድር ህዝብ ነው የተላኩት፣ ለሰው ለጅኑ ነው የተላኩት። ማስረጃው ቀውሉሁ ተዓላ ቁል ያ አዩሃ ናስ እናንተ ሰዎች ሆይ፣ ሰዎች በአጠቃላይ ኢኒ ረሱሉላህ እኔ የአላህ መልእክተኛ ነኝ፣ ኢለይኩም ወደ እናንተ ጀሚዓን በአጠቃላይ፣ ጀሚዓን በአጠቃላይ፣ ወአክመለ አላህ አላህ ሞላ ቢሂ በእሳቸው አማካኝነት አዲነ ሃይማኖትን ወይም ለሁ ሊኖር ይችላል አንዳንዶቻችሁ ጋር ወአክመለ አላሁ ለሁ። ወደሊሉ ማስረጃው የምኑ ማስረጃ? በነቢዩ ሰለላሁ ዐለይሂ ወሰለም ሪሳላን ፍጹም እንዳደረገ ሙሉ እንዳደረገ ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ማለቱ ነው። አልየውም ዛሬ አክመልቱ ለኩም በእናንተ ላይ ሞልቼላችኋለሁ ዲነኩም ሃይማኖታችሁን ወአትመምቱ ዐለይኩም ፈጽሜላችኋለሁም ወይም ደግሞ ፍጹም አድርጌላችኋለሁ የተሟላ አድርጌላችኋለሁ ኒዕመቲ ጸጋዬን የዲን ጸጋ የተለያዩ ኒዕማዎችን ወረዲቱ ለኩም ለእናንተም ወድጃለሁ አልኢስላም ሃይማኖትን ዲና በሃይማኖት ከሃይማኖት ወረዲቱ ለኩም አልኢስላም ኢስላምን ወድጄላችኋለሁ ዲና ከሃይማኖት። እሺ አንደኛ መሐለ ሻሂድ እንመልከት። አልየውመ አክመልቱ ለኩም ዲነኩም ዛሬ ሃይማኖታችሁን ሞልቼላችኋለሁ የሚለው መቼ ነው ይሄ የታወጀው? በ10ኛው ዓመተ ሂጅራ ሐጅ ላይ መሰናበቻው ሐጅ የውመ ዓረፋ ፊ ሐጀቲል ወዳዕ በዓረፋ በዘጠነኛው ቀን ማለት ነው። ዙልሒጃ 9 ላይ ነው ይህች አንቀጽ የወረደችው። ዲኑ ሙሉ ሆኗል። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና ከኢስላምም ከሃይማኖትም ኢስላምን ወድጄላችኋለሁ። እሺ ወረዲቱ ለኩም ልኢስላመ ዲና ምን እንወስዳለን? የተለያዩ እምነቶችን እናቀራርባለን አንድ እናደርጋለን ብለው የሚያስቡት ትግል ከንቱ እንደሆነ እንደ ኢስላም ተቀባይነት የለውም። ወሕደተል አድያን የሚባል ንቅናቄ አለ። ወይም ምን ይሉታል? አብርሃማዊ ሃይማኖቶችን ወይም ኢብራሂማዊ ሃይማኖቶችን አንድ የማድረግ ንቅናቄ ብለው አይሁድ ክርስትና እና ኢስላምን አንድ የማድረግ ፈጽሞ ሊሆን አይችልም። ይሄ ፈጽሞ ሊሆን አይችልም። ምክንያቱም በመሰረታዊ ነገር ነው ያለው ልዩነት። ወረዲቱ ለኩም الإسلام ዲና ኢነ الدين عند الله الإسلام ፈጽሞ ተቀባይነት የለውም። በሙሐመድ ነብይነት ሰለላሁ ዐለይሂ ወሰለም ያላመነ አካል የሚያቀራርብ የጋራ ነገር የለም። የጋራ ነገሮች ይኖራሉ፣ ግን እንደ ሙስሊም እንደ ሃይማኖት አንድንን የሚያስብል ነገር የለም። እሺ ወደሊሉ ዐላ መውቲሂ ሰለላሁ ዐለይሂ ወሰለም ነቢያችን ሟች ለመሆናቸው ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ማለቱ ነው። ኢነከ አንተ መይቱን ሟች ነህ፣ አንተ ሟች ነህ፣ ወኢነሁም እነሱም መይቱን ሟቾች ናቸው፣ ሟቾች ናቸው። ثم ኢነኩም ከዚያም እናንተ አጠቃላይ የውመል ቂያማ በትንሳኤ ቀን በቂያማ ቀን ዐንደ ረቢኩም ከጌታችሁ ዘንድ ተኽተሲሙን ትሟገታላችሁ፣ ስላሳለፋችሁት ምንዳችሁንም ፍርዳችሁንም ታገኛላችሁ። እሺ ስለዚህ እዚህ ላይ ሟችነታቸውን መጠቆም ምን ፈለጉ? አሁንም እንደተለመደው የተውሂድን ጉዳይ ተንቢህ ማድረግ ከሽርክ ማስጠንቀቅ መንገዶችን መዝጋት ነው የፈለጉት ሼኹ። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም አልሞቱም ብለው የሚሞግቱ አሉ። እሳቸው ብቻ አይደለም፣ በተለያየ በሰፈር በአካባቢያቸው ያሉ ወልዮች እንደሆኑ የሚታመንባቸውን አካላት አይሞቱም ሌላ ሀገር ወጥተዋል ይላሉ። ሞቱ ሲባል እዚህ ሞተው ነበር ሌላ ሀገር ወጥተዋል። ወልዮች አይሞቱም ወይም ደግሞ ቢሞቱም በፈቃዳቸው ነው። እንዲህ እንዲህ አይነት ነገሮችን የሚሞግቱ አሉ። ለነዚያ ምላሽ እየሰጡ ነው ያሉት ሼኹ። አላህ Subhanahu Wa Ta'ala ሌላ ቦታ ላይ ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ الرسل፣ ሙሐመድ ማለት ከሱ በፊት መልእክተኞች ያለፉ አይነት መልእክተኛ እንጂ ሌላ አይደለም። እነዚያ የት አሉ? ማለፋቸው ለምንድን ነው የሚያስታውሰው? እነዚያ እንደሞቱት ይሞታል እያለ እያስታወሰ ነው ያለው። አፈኢን ማተ ወቁቲለ ቢሞት ወይም ቢገደል ኢንቀለብቱም ዐላ አዕቃቢኩም እንደገና ወደ ኋላችሁ ልትመለሱ ነው። የአላህ ውሳኔ ሆኖ አልተገደሉም እንጂ ሊከሰት ይችላል ማለት ነው። ይሄም ነገር ግን ለሳቸው ይሄን አልመረጠም አልወሰነም እንጂ በሰው እጅ የጠፉ ነብዮች አሉ እኮ። ነገር ግን በዚህ መልኩ እንዲሆን አላደረገም አላህ።
ቢሞት ወይም ቢገደል ልትመለሱ ነው ወይ? ነብይ ነው፣ ሰው ነው። ስለዚህ ሰዎችን የሚያገኝ ነገር ይነካዋል፣ ያገኘዋል እያለ እያስታወሰ ነው ያለው አላህ Subhanahu Wa Ta'ala። ይህን ስንይዝ ነብዩ ሰለላሁ ዐለይሂ ወሰለም ሟች መሆናቸውን ስናረጋግጥ በየሰፈሩ ድንበር ታልፎ አይሞቱም እየተባለ የሚታመንባቸው ላይ የበለጠ መንገድ እንዘጋለን ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም በሞቱ ጊዜ ሰሐቦች በጣም ተደናግጠው ነበር። እንዲያውም የተወሰኑት አልሞቱም እስከ ማለት ደርሰው ነበር ከመደናገጣቸው የተነሳ። አቡበክር ሲዲቅ ረዲየላሁ ዐንሁ ወጣ ብለው ነበር። መጡ፣ ግንባራቸውን ገለጥ አድርገው ሳሙ። ጢብተ ሐየን ወመይተን ያ ረሱላላህ፣ የአላህ መልእክተኛ ሆይ ሞተህም በህይወት ኖርህም ምንኛ ያማርክነህ አሉ። ከዚያም ወደ መስጂድ ገቡና ሚንበር ላይ ወጡ። ሰዎችን ማረጋጋት ያዙ። ሰዎችን አረጋጉ። እችን አንቀጽ ነበር ያነበቡት። ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል። ቀድመው ምን አሉ? ከዚህ በኋላ ሙሐመድን የሚያመልክ ካለ ሙሐመድ ሞት አሉ። ሙሐመድን የሚያመልክ ካለ ሙሐመድ ሞት። አላህን የሚያመልክ ካለ ወይም ሌላ ቦታ እንደተጠቀሰው ከሰባት ሰማይ በላይ ያለውን ፈጣሪ የሚያመልክ ካለ ፈኢነሁ ሐዩን ላ የሙት፣ አይሞትም አሉ። ህያው የሆነ ጌታ ነው። ከዚያም ይችን አንቀጽ ነበር ያነበቡት። ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል አፈኢን ማተ አው ቁቲለ እንቀለብቱም ዐላ አዕቃቢኩም። ከፊል ሰሐቦች ምን እስከሚሉ አዲስ የወረገች እስከሚመስለን ደረስን ነው ያሉት። ምክንያቱም የነቢዩ ሰለላሁ ዐለይሂ ወሰለም ሞት በጣም ነው ያስደነገጣቸው። አነስ ብኑ ማሊክ እንደሚገልጹት ነቢዩ ሰለላሁ ዐለይሂ ወሰለም የገቡለት መዲና እንደዛ ቀን አብርታ አታውቅም አሉ። እነሱ ዘንድ እኮ የተፈጠረው ነው፣ የተለየ ብርሃን ኖሮ አይደለም። እንደዚያ ቀን ፈክታ አታውቅም አሉ። የሞቱለት ጊዜ ደግሞ እንደዚያ ቀን ጨልማ አታውቅም አሉ። የገጠማቸው ሙሲባ አስቡት፣ ውስጣቸው የነበረውን ስሜት። ይህንንም ስለሚያውቁ ነው ነብዩ ሰለላሁ ዐለይሂ ወሰለም ምንም አይነት መከራ ቢገጥማችሁ የኔን ሞት አስታውሱ ነው ያሉት። አማኝ የሆነ አካል የነብዩን ሰለላሁ ዐለይሂ ወሰለም ሞት ህልፈት ሲያስታውስ መከራ ሁሉ ቀሎ ይታየዋል፣ ሁሉም አንሶ ይታየዋል። ስለዚህ የእሳቸውን ሟችነት ማስታወሳቸው ድንበር ለሚያልፉ አካላት ምላሽ እየሰጡ ነው። እሺ፣ እስካሁን የኪታቡን ዋና ክፍል ተመልክተን አጠናቀቅን። ኪታቡ ሶስት ክፍሎች እንዳሉት አሳልፈናል። ሙቀዲማዎቹ አሉ። ከዚያ ዋናው ማዕሪፈቱል ዐብድ ረበሁ፣ እንደዚሁም ወማዕሪፈቱ ዲን الإسلام ቢልአዲላ፣ ሶስተኛ ላይ ያስከተሉት አሁን የቋጨነው ደግሞ የትኛውን ነው? ማዕሪፈቱ ነቢይኩም ሰለላሁ ዐለይሂ ወሰለም ብለው ያስቀመጡትን ነው። ከዚህ በኋላ ምን ቀረን? አልኻቲማ፣ የኪታቡ መቋጫ መደምደሚያ ነው የቀረን። መደምደሚያውን ከዚህ በፊት እንዳሳለፍነው ሶስት ነጥቦችን ይዟል። አንድ አልኢማን ቢልበዕት፣ ሞቶ በመቀስቀስ ማመን። ሁለተኛ አልጋያ ሚን ቢዕሰት الرسل፣ የመልእክተኞች መላክ ዓላማ ምንድነው የሚለውን። ሶስተኛ የጣዖት ምንነትና ዋና ዋናዎቹ። ሶስቱም እጅግ አንገብጋቢና ወሳኝ የሆኑ ነጥቦች ናቸው። እንመልከት። ወናሱ ሰዎች ኢዛ ማቱ ሲሞቱ ጊዜ ከሞት በኋላ ዩብዓሱን ይቀሰቀሳሉ። ከሞት በኋላ ህይወት አለ። ሰዎችን እንዲፈሩ፣ እንዲጠነቀቁ፣ መልካም ላይ እንዲተጉ፣ ከክፋት እንዲርቁ የሚያደርጋቸው ይሄ ቁልፍ የሆነ እምነት ነው። ከሞት በኋላ ህይወት የለም ብሎ የሚያምን አካል ምን ያሳስበዋል? በምን እንዳኘዋለን? በምን እናስፈራረዋለን? ወናሱ ኢዛ ማቱ ዩብዓሱን ወደሊሉ ማስረጃው ከሞት በኋላ ህይወት እንዳለ ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ማለቱ ነው። ሚንሃ ከሷ ኸለቅናኩም ፈጠርናችሁ፣ ወፊሃ ወደሷም በሷ ውስጥም ኑዒዱኩም እንመልሳችኋለን፣ ወሚንሃ ከሷም ኑኽሪጁኩም እናወጣችኋለን፣ ታረተን ኡኽራ በሌላ ጊዜ እንደገና እናወጣችኋለን። ከሷ ወደሷ የተባለው ማን ነው? መሬትን ማለት ነው። ከምድር ከአፈር ፈጠርናችሁ ወደ እሷ እንመልሳችኋለን፣ ከሷም እናወጣችኋለን። ስለዚህ ከሞት በኋላ ህይወት አለ፣ በዕት አለ ብሎ ማመን የኢማን ወሳኝ መስፈርት ነው። ወቀውሉሁ በተጨማሪም ሌላ ደሊል ወቀውሉሁ ተዓላ ወላሁ አንበተኩም አላህ አበቀላችሁ ማለትም ፈጠራችሁ አስገኛችሁ፣ ሚነል አርዲ ከምድር ነባታ ማብቀልን መፍጠርን፣ ثم يعيدكم ከዚያም ይመልሳችኋል፣ ፊሃ በሷ ውስጥ ማለትም አፈር ያደርጋችኋል ከአፈር እንደተገኛችሁ፣ ወዩኽሪጁኩም ያወጣችኋል እንደገና ኢኽራጃ ማውጣትን። ለምን? ልልሒሳብ ወልጀዛ ለምርመራና ለምንዳ ይቀሰቅሳችኋል። ወበዕደ አልበዕት ከመቀስቀስ በኋላ ከቀብር ከመውጣት በኋላ ሙሐሰቡነ ሰዎች ይመረመራሉ፣ ምርመራ አለባቸው። ወመጅዝዩነ ይመነዳሉ። መልካም የሰራ መልካም፣ መጥፎ የሰራ መጥፎ፣ ሁሉም የእጁን ያገኛል። ወደሊሉ ማስረጃው ለነዚህ ነጥቦች ሶስት ነገሮች ናቸው የተጠቀሱት። ምን ምን? አንደኛ በዕት፣ ሁለተኛ ሒሳብ፣ ሶስተኛ ጀዛ። ሶስት ነገሮችን ጠቀሱ። ወደሊሉ ቀውሉሁ ተዓላ እሺ ሊየጅዚ አለዚነ ብሎ ነው የሚጀምረው እናንተ ጋር ወሊላሂ ማ ፊ ሰማዋት የሚል አለ። ኸይረን እንደ ኑስኻው መጠነኛ አንዳንዴ ሊቆርጡ ይችላሉ። ወሊላሂ ማ ፊ ሰማዋት ወማ ፊል አርድ በሰማያት በምድር ያለ ሁሉ ለአላህ ነው፣ ሁሉም የአላህ ነው። ሊየጅዚየ አለዚነ አሳኡ እነዚያን ያስከፉ ጥፋት የፈጸሙትን ሊመነዳ ይመነዳል። ቢማ ዐሚሉ በሰሩት። ወየጅዚየ ይመነዳልም አለዚነ አሕሰኑ እነዚያን መልካም የሰሩትን ቢልሑስና በመልካሟ ይመነዳል። እናንተ ትረብሹ። እሺ አለዚነ አሕሰኑ ቢልሑስና። ስለዚህ የጠመመውንም የቀናውንም ያውቀዋል፣ ይመረምረዋል፣ ይመነዳዋል። እሺ ምን አለ እዚህ ውስጥ? ሊየጅዚየ ሲል ምን አለ እዚህ ውስጥ? ጀዛ አለ። ሊየጅዚየ አለዚነ አሳኡ ቢማ ዐሚሉ ወየጅዚየ አለዚነ አሕሰኑ ቢልሑስና። እሺ በእነዚህ ውስጥ አንደኛ በዕት አለ። ጀዛ የሚኖረው ከበዕት በኋላ ነው፣ ከሞቶ መቀስቀስ በኋላ ነው። ሁለተኛ ሒሳብ አለ። ምክንያቱም ሰዎች የሚመነዱት ከሒሳብ በኋላ ነው። ከተመረመሩ ድርሻቸውን አቅጣጫቸውን ከለዩ በኋላ ነው ምንዳ የሚከተለው። ከዛ ጀዛ በግልጽ ተገልጿል ማለት ነው። እሺ ወመን ከዘበ ቢልበዕት። እሺ ስለ ሞቶ መቀስቀስ አለ የሚለውን ካረጋገጡ ካሰፈሩ በኋላ ይህን ያላመነስ ምንድነው ብዬ ነው። ወመን ከዘበ ያስተባበለ ቢልበዕት ሞቶ በመቀስቀስ ከፈረ ከኢስላም ወጥቷል። ከፈረ ከኢስላም ወጥቷል። ሌሎቹን የኢማን ቀንዘሎች ወይም ማዕዘናት ቢያስገኝ እንኳን ማለት ነው። በአላህ ቢያምን እንኳን፣ በአላህ ቢያምን እንኳን አንዳንድ ሰዎች አንድ ሰው ሙስሊም ነኝ ማለቱ ብቻ ለሁሉ ነገር ዋስትና ይመስላቸዋል። ይህን አንድ ነጥብ ስላስታወሰኝ ነው። ለምሳሌ ሶሪያ ውስጥ ኑሰይርያ የሚባል እምነት አለ። ወይም ራሳቸውን ከሆነ ዘመን ወደዚህ ዓለውያ ዓለውይን እያሉ ይጠራሉ። ወደ ዓልይ ራሳቸውን እያስጠጉ በኩፍር የተጨማለቁ ናቸው። ከሺዓም ጫፍ የደረሰው ክፍል ነው። ጫፍ የደረሰው በሰላት በዘካ በጾም እንኳን አያምኑም። እያንዳንዱን መረጃዎች ሌላ ትርጉም ነው የሚሰጡት። በቁርአን እናምናለን ነው የሚሉት፣ ግን ሌላ ትርጉም ነው የሚሰጡት። ሌላ ትርጉም ነው የሚሰጡት። ለምሳሌ መሪውን ጨምሮ ማለት ነው። በሻር አልአሰድ የሚባሉ ካፊሮች ናቸው። ቢኢጅማዕ الዑለማ በዑለማ ወጥ ስምምነት ልዩነት የለም እዚህ ነጥብ ላይ። ሸይኹል ኢስላም አሕመድ ብን ተይሚያ ረሂመሁላህ ምን ይላሉ? እነዚህ አካላት የሙስሊሞች ድንበር ላይ እንዳይተው ጠላት ያስገባሉ። በጣም አስጊ ናቸው። ለኢስላም ከሌሎች ሙሽሪኮች በጣም የከፉ ናቸው። አክፈር ሚን አልየሁድ ወነሷራ ወሳኢር አልሙሽሪኪን ይላሉ። ከሌሎች ሙሽሪኮች የከፉ ከሃዲዎች ናቸው። ከመሆኑም ጋር የሆነ ጊዜ እኮ መስጂድ አይተነዋል፣ ሰጋጆች ጋር አይተነዋል፣ እንዴት ታከፍራላችሁ? ምንም ቢፈጽም ሰው ከኢስላም ላይ ወጣ ዋስትና አልተሰጠም። ማስመሰል አይደለም ጉዳዩ፣ ሆኖ መገኘት ነው የሚፈለገው። ምንም አይመስላቸውም። ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ፈጣሪ የተገለጸበት ምስል ነው ብለው ነው የሚያምኑት። ልክ ሌሎች ነሳራዎች በዒሳ እንደሚያምኑት ዓሊይ ፈጣሪ የተገለጸበት ምስል ነው ብለው ነው የሚያምኑት። ቀጥታ በዚህ መልኩ ነው የሚያምኑት። እነዚህን ዓሊይን ጌታ ነው ብለው የሚያምኑ አካላት ሲሰግዳየ ነው መስገድ አይደለም ከዛም ያለፈ ይፈጽም ምን ትርጉም አለው? ምን ዋጋ አለው? ዓሊይ በዘመናቸው ጌታ ነህ ብለው ያመኑባቸውን ሰዎች ምንድን ነው ያደረጓቸው? ትሰግዳላችሁ አትሰግዱም እኮ እያሉ አይደለም የጠየቁት። ጉድጓድ አስቆፈሩ። ከዛስ ከገደሉ በኋላ በእሳት እንዲቃጠሉ ነው ያደረጓቸው። እድል ሰጧቸው የተወሰነ ጊዜ ተውበት የሚያደርጉ ከሆነ ብለው በእኔ ነው ያመኑት ማሻአላህ ጥሩ ነው ብለው አይደለም እንትን ያሏቸው፣ በእሳት ነው ያቃጠሏቸው። ኢብኑ አባስ ረዲየላሁ ዐንሁማ ሲሰሙ መግደሉ ትክክል ነው፣ መን በደለ ዲነሁ ፈቅቱሉሁ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። በእሳት ማቃጠል ግን አልነበረበትም።
ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም በእሳት የሚቀጣው የእሳት ጌታ ነው ብለዋል። ሰሃቦች ዘንድ ለምን እነዚህ ነካህ የሚል ቅሬታ አልነበረም። ያንን ነው ያስቀጠሉት እነዚህ አካላት፣ ያንን ነው ያስቀጠሉት። ተታሮችን ሲያስገቡ የነበሩ ሰዎች ናቸው። ለሙስሊሞች ከየትኛውም ኃይል የበለጠ አስጊ ናቸው። ከየትኛውም ኃይል የበለጠ አይ ምንም ቢፈጽሙ በዚህ መልኩ የሚሄዱ ሰዎች አሉ። ስለዚህ ይሄ ያስታወሰኝ ምንድነው፣ ባዕት ሞቶ መቀስቀስ የለም አለ አንድ ሰው ቢሰግድ ቢጾም በፈጣሪ መኖር ቢያምን ዋጋ አይኖረውም፣ ትርጉም አይኖረውም። በምዕራቡ ዓለም agnostic የሚባሉ ሰዎች አሉ። ምንድነው በሆነ ኃይል የሆነ ኃይል አለ እያሉ ነው የሚያምኑት። የለየላቸው atheist ኦች አሉ፣ ከነጭራሹ በፈጣሪ የለም ብለው ዘግተው ያሉ። እነዚህ ደግሞ የሆነ ኃይል አለ ወይም ፈጣሪ አለ፣ ግን እንደ እምነት ለይተው የሆነን እምነት አይከተሉም። ዋጋ አላቸው እንዲህ አይነት እምነት ትርጉም የለውም፣ ትርጉም የለውም። ስለዚህ በዚህ መልኩ በፈጣሪ ቢያምን እንኳን አንድ ሰው በሙሐመድ ሰለላሁ ዐለይሂ ወሰለም አላመንም፣ ዋጋ የለውም። ሌላው ኢማን በሶላት አላመንም፣ ሌላው የኢማን ቀንዘል ዋጋ ያጣል። በፈጣሪ መኖር አመነ፣ ሌሎችን አላመንም፣ ዋጋ አይኖረውም ማለት ነው። ስለዚህ እንድናምንባቸው የታዘዙ ነገሮች በሙሉ አብረው ታሳቢ ይደረጋሉ። አልኢማን ቢልየውም አልአኺር ከኢማን ስድስት ማዕዘናት ውስጥ አንዱ እንደሆነ ይታወቃል። ወደሊሉ ማስረጃው ለምኑ ሞቶ መቀስቀስን የካደ ሰው ሙስሊም እንዳልሆነ ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ማለቱ ነው። ዘዐመ አለዚነ ከፈሩ እነዚያ የካዱት ሞገቱ። ሞገቱ ምንድነው? ሙግት እንጂ እውነት አይደለም። የነሱ ነገር ከንቱ ሙግት ነው። አለ ዩብዓቱ ላይቀሰቀሱ ሞገቱ። ቁል በል አላቸው ለነብዩ ሰለላሁ ዐለይሂ ወሰለም፣ በላ እንዴታ ወረቢ በጌታዬ የሆነብኝ ለቱብዓቱነ ትቀሰቀሳላችሁ በላቸው፣ በእርግጥም ትቀሰቀሳላችሁ። ثم ለቱነበኡነ ከዚያም ትነገራላችሁ ትመነዳላችሁ፣ ቢማ ዐሚልቱም በሰራችሁት ትመነዳላችሁ። ወዛሊከ ዐለ ላህ የሲር ይሄ በአላህ ላይ ቀላል ነው፣ ከባድ ነገር አይደለም። እሺ መሐለ ሻሂድ የትኛውን? ዘዐመ አለዚነ ከፈሩ አን ዩብዓቱ። ይህንን ዘዕማቸውን በዚህ ዘዕማቸው የተነሳ ከሃዲዎች እያላቸው ነው። ምን እያለ ነው አላህ Subhanahu Wa Ta'ala? በዕትን መካድ የከሃዲዎች ሙግት ብሎ ነው የገለጸው። ሞቶ መቀስቀስ መካድ ዝም ብሎ ተራ ጥፋት ሳይሆን የከሃዲዎች ሙግት አድርጎ ነው የገለጸው ማለት ነው። ስለዚህ ይሄንን የኢማን ቀንዘል መካድ ከኢስላም የሚያስወጣ ትልቅ ክህደት እንደሆነ ይጠቁማል። እሺ ከኻቲማው ከመደምደሚያው አንደኛውን ዘጋን። ሁለተኛው የኻቲማው ክፍል አልጋያ ሚን በዕቲ الرسل ወይም ከመልእክተኞች መላክ ዓላማው ምንድነው የሚለውን። ወአርሰለ አላህ አላህ ልኳል ጀሚዕ الرسل ሁሉንም መልእክተኞች ሙበሽሪን ወሙንዚሪን አብሳሪዎችና ወሙንዚሪን አስጠንቃቂዎች አድርጎ። ወደሊል ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ማለቱ ነው። ሩሱለን አይ አርሰልና ሩሱለን መልእክተኞችን ልከናል። ሙበሽሪና አላህን የታዘዘን በመልካም የሚያበስሩ አድርጎ፣ ወሙንዚሪና ያመጹን የሚያስጠነቅቁ ጀሃነም እንዳለ የሚጠቁሙ አድርጎ፣ ለአላ የኩነ ሊናስ ለሰዎች እንዳይኖር ዐለላህ በአላህ ላይ ሑጀቱን መሟገቻ ማመሃኛ እንዳይኖራቸው ጌታችን ሆይ መልእክተኛ ላክልን እንዴት ትቀጣናለህ እንዳይሉ መልእክተኛ ልኳል። በዕደ ሩሱል ከመልእክተኞች በኋላ። ወአወሉሁም የመጀመሪያቸው ከመልእክተኞች ኑሑን ዐለይሂ ሰላም ኑህ ናቸው፣ አላህ ሰላም በሳቸው ላይ ይሁን። ወአኺሩሁም የመጨረሻቸው ሙሐመዱን ሰለላሁ ዐለይሂ ወሰለም ሙሐመድ ናቸው። እሺ እዚህ ላይ እንደያዛችሁት ኑስኻ መጠነኛ የቃል ልዩነት ሊኖር ይችላል። ወሁወ ኻተሙ ነቢይን ላ ነቢየ በዕደሁ አለ ከፊሎቻችሁ ጋር ወደሊሉ ዐላ አነ አወለሁም እንደዛ ነው። መጠነኛ የቃላት ልዩነት ይኖራል። የኔም በዛ መልኩ ነው ያለው። እሺ ወሁወ ኻተሙ ነቢይን ወአኺሩሁም ሙሐመድ ካለ በኋላ ሰለላሁ ዐለይሂ ወሰለም ወሁወ ኻተሙ ነቢይን እሳቸው የነቢያት መቋጫ መደምደሚያ ናቸው። ላ ነቢየ በዕደሁ ከእሳቸው በኋላ ነቢይ የለም። ወደሊል ማስረጃው የመጨረሻ ለመሆናቸው ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ማለቱ ነው። ማ ካነ ሙሐመዱን አባ አሐድን ሙሐመድ የማንም አባት አይደለም። ይሄ ሰበብ አለው ከዘይድ ብኑ ሐሪታ ጋር የተያዘ። ሚን ሪጃሊኩም ከወንዶቻችሁ፣ ወላኪን ረሱለላህ ነገር ግን የአላህ መልእክተኛ ነው፣ ወኻተመ ነቢይን የነቢያትም መደምደሚያ መቋጫ። ስለዚህ ከሳቸው በኋላ ነቢይነትን የሞገተ ሁሉ ከሃዲ ነው ማለት ነው። በሳቸው አምኛለሁ ቢል በቁርአን አምኛለሁም ቢል ትርጉም አይኖረውም። ምክንያት የእሳቸውን ሪሳላ መቋጫነታቸውን እያስተባበለ ስለሆነ ማለት ነው። ወደሊሉ ማስረጃው ዐላ አነ አወለሁም ኑሕ የመጀመሪያቸው ከነቢያት ኑሕ ለመሆናቸው ከመልእክተኞች ማለት ነው ዐለይሂ ሰላም ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ማለቱ ነው። ከነቢያት አይደለም፣ ነቢይና ረሱል የተወሰነ ልዩነት ይኖረዋል። ከነቢያት የመጀመሪያው አደም ናቸው። ከመልእክተኞች ከሩሱል የመጀመሪያው ደግሞ ኑህ ናቸው። ደሊል ኢና አውሐይና እኛ አውርደናል፣ መለኮታዊ መልእክት አውርደናል፣ ኢለይከ ወዳንተ አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ከማ አውሐይና እንዳወረድን ኢላ ኑሕን ወደ ኑሕና ወነቢይነ ሚን በዕዲሂ ከሱ በኋላም ወዳሉ ነቢያት እንዳወረድን። በዚህ ውስጥ ከኑሕ ስለጀመረ ፍንጭ ይሰጣል በሚል እንጂ ሶሪሕ አይደለም፣ ሶሪሕ አይደለም። ነገር ግን ወአስረሑ ሚን ሃዛ ከዚህ የበለጠ ግልጽ የሆነው ደሊል ማስረጃ ምንድነው? የሸፋዓ ሐዲስ ነው። ሰዎች የውመል ቂያማ ፀሐይ ቀርባ በሚንቃቁበት በሚሰቃዩበት ጊዜ መጀመሪያ የሚሄዱት ወደ ኑህ ነው፣ ወደ አደም ነው። ከዚያም አደም ወደ ማን ይመሯቸዋል? ወደ ኑህ። ኑህ ዘንድ ሲሄዱ አንተ አወሉ ሩሱል ከመልእክተኞች የመጀመሪያው አንተ ነህ ብለው ይጠይቃሉ ነው የሚለው። إن الناس يأتون إلى نوح فيقولون له أنت أول رسول አንተ የመጀመሪያው መልእክተኛ ነህ፣ أرسله الله إلى أهل الأرض ወደ ምድር ነዋሪዎች የላከው። ስለዚህ የመጀመሪያ መሆናቸው በዚህ ሶሪህ ቀጥተኛ መረጃ መጥቷል ማለት ነው። ወኩሉ ኡመቲን እያንዳንዱ ህዝብ በዓተ አላሁ ኢለይሃ ረሱለን አላህ ወደ እነሱ መልእክተኛ ልኳል። ወደ ሁሉም ህዝብ መልእክተኛ ተልኳል። ሚን ኑሕን ኢላ ሙሐመድ ከኑሕ እስከ ሙሐመድ ዐለይሂም ሰላት ወሰላም። የእሙሩሁም ያዛቸዋል። እያንዳንዱ መልእክተኛ ወደ ህዝቦቹ ህዝቦቹን ያዛል። ቢዒባደቲላሂ ወሕደህ አላህን በብቸኝነት ወደ ማምለክ፣ ወየንሃሁም ይከለክላቸዋልም ዐን ዒባደቲ አጣጉት ከጣዖት አምልኮ ይከለክላቸዋል። ወደሊሉ ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ማለቱ ነው። የሁሉም መልእክተኞች አንኳር መልእክት ይሄ ለመሆኑ ወደ አላህ አምልኮ ከዛም ከጣዖት አምልኮ ወደ መከልከል እንደሆነ ደሊሉ ወለቀድ በዓትና ፊ ኩል ኡማ ወለቀድ በዓትና በእርግጥም ልከናል ፊ ኩል ኡመቲን በሁሉም ህዝብ ላይ ረሱለን መልእክተኛን አን ይዕቡዱላህ አላህን ተገዙ። ከላ ኢላሃ ኢለላህ የትኛው አለ እዚህ ላይ ነፍይ ወይስ ኢስባት? አን ይዕቡዱላህ ኢስባት አለ። ወጅተኒቡ ጣጉት ጣዖታትን ራቁ የትኛው አለ? ነፍይ አለ ማለት ነው። ሁሉም በዚህ ነው የተላኩት። ወፍተረደ አላህ አላህ ግዴታ አድርጓል ደንግጓል ዐላ ጀሚዕ ልዒባድ በሁሉም ባሮች ላይ አልኩፍረ ቢጣጉት በጣዖት መካድን ግዴታ አድርጓል። ወልኢማነ ቢላህ በአላህ ማመንን ግዴታ አድርጓል። እሺ ከዚህ በኋላ የመጨረሻው ክፍል ነው የተነሳው ማለት ነው። እሺ ከኋላ ሁሉም መልእክተኞች በተውሂድ ነው የታዘዙት ሲባል በሐዲስም የመጣ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አልአንቢያኡ ኢኽወቱ ሊዓላት ወዲኑሁም ዋሂድ፣ ነቢያት ኡመሃቱሁም ሸታ ወዲኑሁም ዋሂድ፣ ነቢያት በእናት የሚለያዩ የአንድ ሰው ልጆች ናቸው አሉ። ልክ አንድ ሰው የተለያየ ሚስት ኖሮት ከተለያዩት ሴቶች የተለያየ ልጅ ቢወልድ ወንድማማች ናቸው። ልክ እንደዚያ ወንድማማች ናቸው ማለት ዲናቸው አንድ ስለሆነ የተለያየ ነብይ ስለሆኑ የተለያየ ሪሳላ ይዘዋል ማለት አይደለም። ከተውሂድ አንጻር ከመሰረታዊ እምነት አንጻር እንጂ እንደ ዘመኑ እንደ ህዝቡ ሌሎች ህግጋት ላይ ልዩነት ይኖራል። በአንዱ ዘመን ያለ በሌላ ዘመን የሌለ ይኖራል ብዙ። መሰረታዊ አንኳር ነጥቡ ግን ተውሂድ ነው። በዚህ የተነሳም ነው ሁሉም ነቢያት ሙስሊሞች ናቸው የምንለው።
ዒሳ ሙስሊም ነበሩ ስንል ግር የሚላቸው ሰዎች አሉ። ሙሳ ሙስሊም ነበሩ፣ ኢብራሂም ሙስሊም ነበሩ ስንል ግር የሚላቸው አሉ። ይሄ የኢስላምን ምንነት ትርጓሜ ካለመረዳት የሚመጣ ነው። ኢስላም ለፈጣሪ እጅ መስጠት ነው። ስለዚህ መርየም ለፈጣሪ እጅ የሰጠች ነች አይደለችም? ነች። ስለዚህ ምንድን ነች ማለት ነው? ሙስሊማ ነች ማለት ነው። ዒሳ፣ ኢብራሂም፣ ሁሉም ነቢያት ሙስሊሞች ናቸው። ኢስላም ማለት الاستسلام لله بالتوحيد፣ በተውሂድ ለፈጣሪ እጅ መስጠት፣ መታዘዝ፣ ለህጉ ተሳቢ ተጓዥ መሆን ከሆነ ከዚህ የሚወጣ አንድ ነቢይ የለም። ሁሉም ሙስሊሞች ናቸው። የመጨረሻው የኪታቡ ክፍል የጣዖት ምንነትና ክፍሎቹ የተጠቀሱበት ነው። وافترض الله على جميع العباد الكفر بالطاغوت والإيمان بالله. قال ابن القيم، ابن القيم እንዲህ ይላሉ رحمه الله تعالى፣ አላህ ይዘንላቸውና፣ ومعنى الطاغوت የጣዖት ትርጓሜ ወይም الطاغوت ጣዖት ማለት ما تجاوز به የተላለፈበት ነው፣ ያለፈበት ነው። العبد ባሪያ حده ወሰኑን ያለፈበት ነው፣ ድንበሩን ያለፈበት ነው። من معبود ከሚመለክ፣ أو متبوع ወይም ከሚከተሉት፣ أو مطاع ወይም ከሚታዘዙት። እነዚህ ሶስት ወሳኝ መስፈርቶች ናቸው። ሰዎች ድንበር በዚህ አቅጣጫ ሲያልፉ ያንን አካል ጣዖት አድርገውታል። ያንን አካል ጣዖት አድርገውታል። በመጀመሪያ ተናጋሪው ኢብኑል ቀይም ረሒመሁላህ የሼኹል እስላም አሕመድ ብን ተይሚያህ ተማሪ ናቸው። ስማቸው ማን ነው? ሙሐመድ ኢብኑ አቢ በክር፣ ሙሐመድ ኢብኑ አቢ በክር፣ ሙሐመድ ኢብኑ አቢ በክር። ኢብኑል ቀይም ቀይም የአባታቸው ስም አይደለም። ኢብኑ ቀይም አልጀውዚያ ወይም ኢብኑል ቀይም፣ ኢብኑል ቀይም ወይም አልጀውዚያን ካሰብን ኢብኑ ቀይም አልጀውዚያ፣ አልጀውዚያ የሚለው ጋር ከመጣ አልቀይም አልጀውዚያ አንልም፣ ሁለት ጊዜ አላ እናስገባም፣ ታዕሪፍ አናደርግም። ኢብኑል ቀይም ወይም ኢብኑ ቀይም አልጀውዚያ ከኢብኑል ጀውዚ ጋር እንዳይምታታብን የተለያዩ ሰዎች ናቸው። ኢብኑል ጀውዚ ሌላ ሰው፣ ኢብኑ ቀይም ኢብኑል ቀይም ሌላ ሰው፣ ኢብኑ ቀይም አልጀውዚያ ሌላ ሰው። መዝሀባቸው ምናልባት ኢብኑል ቀይም መዝሀብ አሁን አላስታወስኩም። እሺ፣ ዓቂዳቸው ላይ ልዩነት እናያለን። ዘመናቸው ላይ ልዩነት እናያለን። ኢብኑ አልጀውዚ በ597 አካባቢ ነው የሞቱት በሂጅራ። ኢብኑል ቀይም በ752 ካልተሳሳትኩ 752 ሂጅራ ላይ ነው የሞቱት። 752 ሂጅራ። እሺ፣ ኢብኑል ጀውዚ ላይ ኢብኑል ጀውዚ በርካታ የዓቂዳ ግድፈቶች ይገኛል። በአንድ በኩል የተፍዊድ አቋም፣ በሌላ በኩል ተንዚህ የሚያደርጉበት እናገኛለን። ሌላ ወደ የአሻዒራን አቋም የተጋሩበት እናገኛለን። በዚህ የተነሳ አሻዒራዎች ሚን ሙነዚሀት ሐናቢላ እያሉ ይጠቅሳሉ። ከሐንበልዮች ተንዚህ ያላቸው እያሉ ከሚጠቅሷቸው እሳቸው ነው። ለምን ይሄን ነው የሚያደርጉት? ሐንበልዮች ከነሱ ጋር ተቃራኒ ነበሩ። ሐንበልዮች የአህሉል ሐዲስ አቋም ነው ያላቸው ይታወቃል። በዚህ የተነሳ ከዛ ውስጥ ለየት ብለው የወጡ ሰዎችን በተለየ ነው የሚመለከቱት። እነዚህ ተንዚህ አላቸው ሻል ያሉ ናቸው ብለው ለመግለጽ ግን ጉዳቸውን ስላላወቁ ነው ይሄን የሚያነሱት። እንደ ኢብኑል ጀውዚ አሻዒራንም አቡል ሐሰን አልአሽዓሪንም ክፉኛ ስም ጠቅሶ ያብጠለጠለ የለም። ሌሎቹ አሻዒራዎች እንደው ሌሎቹ ሐንበልዮች ራሱ በዛ መልኩ ያልተናገሩ ብዙ እናገኛለን። ክፉኛ ነው ያብጠለጠሏቸው። ይሄ ቢነሳ አርፈው ይቀመጣሉ። እሺ፣ ወደዚሁ ስመለስ ኢብኑል ቀይም ለምን ተባሉ? ስማቸው ሙሐመድ ኢብኑ አቢ በክር ከሆነ፣ አልቀይም የአባትም ስም ካልሆነ የአልቀይም ልጅ ለምን ተባሉ? መድረሰቱል ጀውዚያ ተብላ የምትታወቅ መድረሳ ነበረ የታወቀ። እዚያ ላይ አባታቸው ኃላፊ ነበሩ፣ ተቆጣጣሪ ተንከባካቢ ነበሩ። አባት አልቀይም ልክ ርዕሰ መምህሩ ተቆጣጣሪው ኃላፊው እንደማለት ነው። የኃላፊው ልጅ ማለት ነው ኢብኑል ቀይም ማለት። በአባታቸው ምክንያት ነው በዚህ ስም በዚህ ለቀብ የታወቁት እንጂ ስማቸው ሆኖ አይደለም። እና ሶስት ነጥቦችን አነሱ። ጣዖት ማለት ይሄ ሚን አሕሰኒ ተዕሪፍ ጣዖት፣ የጣዖትን ትርጓሜ በተመለከተ እጅግ የተሻሉ ወይም ጠቅላይ ከሆኑ አነጋገሮች ውስጥ ነው። ጣዖት ማለት ማ ተጃወዘ ቢሂ العብዱ ሐደሁ፣ አንድ ባሪያ ድንበር የተላለፈበት ነገር ነው።
ሚን መዕቡድ ለምሳሌ ከሚመለክ ጣጉት ማለት በነገራችን ላይ ጠጋ ከሚል ቃል የተወሰደ ነው። ጠጋ ድንበር አለፈ፣ ጠገበ፣ አለፈ ማለት ነው። ጣጉት ከዛ የተወሰደ ነው። መተላለፍ ማለፍ ማለት ነው። ማ ተጃወዘ ቢሂ አልዓብዱ ሐደሁ ሚን መዕቡድ ከሚመለክ ለምሳሌ ባሪያ ዓቢድ እንጂ መዕቡድ አይደለም። እስከሚያመልኩት ድረስ ድንበር ካለፉ በዚህን ጊዜ ምን አድርገውታል? ያን አካል ጣዖት አድርገውታል። ጣዖት አድርገውታል። አው መትቡዒን የሰው ልጅ ሐቅ ከተናገረ በሐቅ ይከተሉታል። ባጢልም ቢናገር እስከሚከተሉት የተናገረውን ሁሉ ሊከተሉ መለኪያ ካደረጉት ጣዖት አድርገውታል። አው ሙጣዒን ወይም ከሚታዘዙት እዚህም ላይ ለከት አለው። ለምሳሌ በወንጀልም ቢያዝ ሊታዘዙት በግልጽ ያስቀመጡ የወሰኑ የደመደሙ እዛ ርቀት ከተሄደ ጣዖት አደረጉት ያን አካል። ይሄ የሚለይባቸው ነጥቦች እንጂ የጣዖት አይነቶች አይደለም። የጣዖት ትርጓሜ ላይ ነው እየገለጹ ያሉት። ጣዖት ማለት ድንበር የታለፈበት ነው። በምን እስከሚመለክ፣ በወንጀል እስከሚከተሉት፣ በወንጀል እስከሚታዘዙት በደረሰ መልኩ ድንበር የታለፈበት ፍጡር ያ ፍጡር ጣዖት ተደርጎ ተይዟል። ጣዖት ነው። ወጠዋጊቱ ጣዖታት ጣዖቶች ከቲረቱን ብዙ ናቸው። ወርኡሱሁም ዋና ዋናዎቹ ቁንጮዎቹ ኸምሰቱን አምስት ናቸው። ኢብሊስ የመጀመሪያው ኢብሊስ ነው። አቡ ሸያጢን አልከፈራ የከሃዲዎቹ የሸይጣኖች አባት የሆነው ለዐነሁ ላህ። ለዐነሁ ላህ ሁለት ትርጉም ሊይዝ ይችላል። አንደኛው ኢንሻእ ሊሆን ይችላል፣ እርግማን አላህ ይርገመውና እያሉ ሊሆን ይችላል። ወይም ደግሞ ኸበር ሊሆን ይችላል። አላህ የረገመው የሆነ ኸበር ከሆነ ችግር የለውም። ኢንሻእ ከሆነ ግን ነብዩ ሰለላሁ ዐለይሂ ወሰለም እርግማን ከሆነ እየተራገሙ ከሆነ ሼኹ ይሄን ያሰፈሩት የተሻለው እርግማን ውስጥ አለመግባት ነው። የማይገባው ስለሆነ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ምን ስላሉ ነው? ላ ተሱቡ ሸይጣን፣ ሸይጣንን አትሳደቡ፣ አትራጋሙንም ይይዛል። ወተዐወዙ ቢላህ ዐዘ ወጀል ሚን ሸሪሂ፣ ይልቁንም ከተንኮሉ ከክፋቱ በአላህ ተጠበቁ። ከሱ ስትራገሙ ስትሳደቡ እብሪቱ ጥጋቡ ትዕቢቱ ነው የሚጨምረው። ስለዚህ ይሄን ትታችሁ ከክፋቱ በአላህ ተጠበቁ የሚል ሐዲስ ስላለ ኢንሻ ከተደረገ ማነው ኸበር ከሆነ ትክክለኛ ትርጓሜ ይዛል፣ ችግር አይኖረውም። እሺ የመጀመሪያው ከጣዖት ቁንጮች የመጀመሪያው ኢብሊስ ነው። ሰዎች እስከሚያመልኩት ወደ ጥፋት ሲወስዳቸው እስከሚከተሉት። በዚህ ዘመን ደግሞ በግልጽ የሰይጣን አምልኮ ተጀምሯል አይደል እንዴ? አለ እኮ በተጨባጭ። አንድ እሱ ነው። ሁለተኛው የጣዖት ቁንጮ ወመን ዑቢደ ወሁወ ራዲን፣ ወመን ዑቢደ የተመለከ ነው፣ ወሁወ ራዲን ወዶ የተመለከ ወደ ራሱ ተጣራም ሰዎች በራሳቸው ጀመሩም እየተመለከ ነው፣ ወዷል፣ ያን ነገር ተመችቶታል፣ እያጣጣመ ነው ያለው። ይሄ ከጣዖት አይነቶች ውስጥ አንዱ ነው። ወመን ዑቢደ ወሁወ ራዲን፣ ወሁወ ራዲን የሚለው የምናስወጣው ነገር አለ። ወዶ የተመለከ ማንን እያስወጣን ነው? ዒሳን ብቻ አይደለም፣ ሳይወዱ የሚመለኩ ብዙ አሉ እኮ አይደል እንዴ? ረሱል ሰለላሁ ዐለይሂ ወሰለም የሚያመልኩ ይኖራሉ አይደል እንዴ? ዒሳን የሚያመልኩ ይኖራሉ። መላእክትን የሚያመልኩ የሉም እንዴ? አሉ እኮ አይደል እንዴ? መርየምን የሚያመልኩ አሉ የሉም? ሳሊሖችን የሚያመልኩ አሉ። ስለዚህ ወመን ዑቢደ ወሁወ ራዲን ስንል ሳይፈቅዱ የተመለኩት ጣዖቶች አይደሉም። ከአምላኪዎቹ አንጻር ስናየው ጣዖት አድርገው ይዘዋቸዋል ልንል እንችላለን። እየተመለኩ ያሉትን ግን ጣዖት ብለን አንገልጽም። እየተመለኩ ያሉትን ግን ጣዖት ብለን አንገልጽም። ሶስተኛ ወመን ደዓ الناس ኢላ ዒባደቲ ነፍሲሂ ወይም ወመን ኢደዓ ሸይአን ሚን ዕልም፣ ያሳለፍኩት ጋር ቅደም ተከተል የተወሰነ ልዩነት ሊኖረው ይችላል እንደ ኑስኻው። ወመን ደዓ الناس ሰዎችን የተጣራ ኢላ ዒባደቲ ነፍሲሂ ወደ ራሱ አምልኮት፣ ወደ ራሱ አምልኮት። የመጀመሪያው ወመን ዑቢደ ወሁወ ራዲን፣ በየመንደር በየገጠሩ ብዙ ጉድ አለ። ይሄ ጋር በተያያዘ ለጭንቅ ለችግር እየጠሩት እየማሉበት እየተማማሉበት ብዙ አምልኮት እየሰጡት እያወቀ ዝም የሚል ብዙ ሰው አለ። በተጨባጭ የማውቃቸው ክስተቶች አሉ፣ እኔ አሉ በተለያዩ አካባቢዎች። በአካባቢው ህዝቡ ሼክ ከሌ የሩቅ ያውቃሉ ብሎ እያመኑበት ይሄን እያወቀ ዝም ይላል። ወመን ዑቢደ ወሁወ ራዲን ከሚለው ውስጥ የሚመደብ ነው። ይሄ ከሸይጣን ጣዖቶ ከጣዖት ዋና ዋናዎቹ ቁንጮች ውስጥ ነው የሚቆጠረው። ይሄ ሰዎች አምልኮትን እየሰጡት ለጭንቅ ለችግር እየተጣሩ አምልኮት ዒባዳን አሳልፈው እየሰጡት እያወቀ ዝም ካለ፣ ወመን ደዐ الناس ኢላ ዒባደቲ ነፍሲሂ ሰዎችን ወደ ራሱ አምልኮት የተጣራ፣ ይሄኛው ደግሞ ወለው ለም ዩጣዕ ሰዎች ባይቀበሉት እንኳን ላይመለክ ይችላል። እሱ ግን እየጠራ ነው ያለው፣ ላይቀበሉት ይችላሉ። ወደ ራሱ አምልኮ የሚጣራ ከሆነ እኛ እንዲህ አድርገን እኛ እንዲህ እናደርጋለን። በሱፊያው ዓለም ወልይ ተብለው ከሚታመኑት ውስጥ አንዱ ከአላህ ጋር ለአደብ ብዬ ነው እንጂ እያንዳንዱን ነገር ኩን ስለው ይሆን ነበር እያለም ይናገራል። ኪታብ ላይ የሰፈረ ነው። ወደ ራሳቸው አምልኮት የሚጣሩ አካላት አሉ። አመለኳቸውም አላመለኳቸውም ዋናው እኛን ኻድሙ እኛን አገልግሉ እንጂ እኛ ለንላችሁ ሶላትን ባሰግዱ ችግር የለውም እያሉ ወደ ራሳቸው አምልኮት የሚጣሩ አካላት አሉ። ራሳቸውን ጣዖት አድርገዋል። ከጣዖትም ከዋና ዋናዎቹ እዚህ ላይ አምስት ቁንጮዎች ተብለው ነው የተጠቀሱት። ከነዛ ውስጥ ራሳቸውን አስገብተዋል። እሺ፣ አምስተኛው ደግሞ ወመን ኢደዓ ሸይአን ሚን ዕልም الغይብ ከሩቅ እውቀቶች ውስጥ የሆነን ነገር የሞገተ፣ ወመን ኢደዓ የሞገተ፣ ሸይአን የሆነን ነገር ከፍም አለ ዝቅም አለ፣ ሚን ዕልም الغይብ ከሩቅ እውቀት አውቃለሁ ብሎ የሞገተ፣ አውቃለሁ ብሎ የሞገተ፣ አላህ Subhanahu Wa Ta'ala ከሱ ውጪ የሩቅን የሚያውቅ እንደሌለ ደጋግሞ አሳውቋል። قل لا يعلم من في السماوات والأرض الغيب إلا الله በሰማያትም ይሁን በምድር ከአላህ በስተቀር የሩቅን የሚያውቅ የለም። ወማ የሽዑሩነ አያነ ዩብዓቱን የመሳሰሉ መልእክቶች ብዙ ናቸው። ዓሊሙል ገይቢ የሩቅን አዋቂ የሆነ ጌታ ነው። ፈላ ዩዝሂሩ ዐላ ገይቢሂ አሐዳ በድብቅ በሩቅ ምስጢሮቹ ላይ ማንንም አያሳውቅም። ኢላ መን ኢርተዳ ሚን ረሱሊን ከመልእክተኛ ለወደደው ቢሆን እንጂ ፈኢነሁ የስልኩ ሚን በይኒ የደይሂ ወሚን ኸልፊሂ ረሰዳ። እዚህም ላይ ሲነሳ መልእክተኞችም ሁሉን ያውቃሉ ወይም ገይብ ያውቃሉ ተብሎም አይገለጽም። እናታችን ዓኢሻ ረዲየላሁ ዐንሃ ሙሐመድ የነገውን ያውቃል ያለ ሰው ካለ በእርግጥም ዋሸ ትላለች፣ ቀጠፈ ትላለች። ከሷ የበለጠ አንቀርብም፣ አንወድም፣ አናምንም። የነገውን ያውቃል ያለ ሰው በእርግጥም ዋሸ። የአንገት ጌጧ ጠፍቶ እሱን እየፈለጉ ውሃ በሌለበት ቦታ ሶላት ወቅት ሊያልፍባቸው ሆኖ ነብዩ ሰለላሁ ዐለይሂ ወሰለም እሷ ላይ እንቅልፍ ወስዷቸዋል ተኝተው። ሰዎች አቡበክር ጋር መጥተው በዓኢሻ ምክንያት ይሄ ሁሉ ሰው ይሄው ተስተጓጎለ አሏቸው። አቡበክር በጣም ተናደዱና መጥተው እዛ ላይ ይወጓታል። እየተሰማት እያመማት ረሱል ሰለላሁ ዐለይሂ ወሰለም እኔ ላይ ተጋድመው ተኝተው ስለነበር ለሳቸው ስል ቻል አደረኩኝ ትላለች። ከዛ መጨረሻው የት ተገኘ? ተየሙም የተየሙም አያ በዛ ነው የወረደው፣ በዛ ሰበብ ወረደ። ከዛ ቀድመው ሲወቅሷቸው የነበሩ አቡበክር ጋር መጥተው እናንተ የአቡ ቁሃፋ ቤተሰቦች ምንኛ የተባረከ ቤተሰብ ናችሁ አሉ። ምክንያቱም ለሌላ ጊዜም ፈረጃ የሚሆን ነገር ነው የመጣው በዛ ያ ሰበብ ሆኖ። ከዛስ ኋላ ላይ ግመሉን ሲቀሰቅሱት ግመሉ እዛው ወድቆበት ተኝቶበት ተገኘ። ረሱል ሰለላሁ ዐለይሂ ወሰለም እዛው አሉ። እኔ ሩቅ አውቃለሁ እዚህ ነው ግመሉን አስነሱት አላሉ። የሩቅ ቢያውቁ ኖሮ እናታችን ዓኢሻ በዝሙት ተወንጅላ ወር እኮ ነው ያኮረፏት። ወር እየተጠራጠሩ እንደ ሰው ተጠራጥረው እየጠየቁ ሰዎችን መረጃ በተለያየ መልኩ ጠየቁ፣ አጣሩ። ምንም ፍንጭ አላገኙም። በክፉ የሚያስጠረጥር ነገር አላገኙም። ያ ሁሉ ሲሆን አይ የሩቅ ቢያውቁ ኖሮ ተፈጽሟል አልተፈጸመም መለየት ይችሉ ነበር። ቁርአን ወርዶ ነው የተረጋገጠው። ያኔም ወላጆቿ ቤተነሽና ሙሐመድን አመስግኝ ሲሏት ምንድን ነው ያለችው? ሙሐመድማ እንደ ሰው አኩርፎኛል፣ ጌታዬን ነው የማመልከው ከሰባት ሰማይ በላይ ሆኖ ያጠራኝን አለች። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እንኳን የሩቅ ያውቃሉ አይባልም። ምንም እንኳን ለሪሳላቸው አስፈላጊ የሆኑ ነገሮችን የተለያዩ ነገሮችን ያሳውቃቸው ከመሆኑ ጋር ለሳቸው እንደዛ ካልተባለ ለሌሎች የበለጠ አይባልም። ሼኽ ከሌ ከሌ የሚባሉት ወልይ የሩቅ ያውቁ ነበር። ይሄ ያንን አካል ጣዖት አድርጎ እንዲያውም ከጣዖትም ከቁንጮች አድርጎ ማመን ነው የሚሆነው። የትንቢት መጽሐፎች አሉ ይታወቃል። ሼህ ሁሴን ጅብሪል ተብሎ የተዘጋጀ አብዛኞቹ ታሪኮቹ ራሱ የተፋለሱ ናቸው። መጽሐፉ ላይ የተቀመጠውን ወደ ኋላ ተመልሳችሁ አመሳክሩት። ብዙ የተፋለሰ ነገሮች አሉት። በየዘመኑ ሰዎች የጨማመሩት እንደሆነ የሚያስታውቅ ነገር አለው።
በጅምላ ሰዎችን ከብሔር ጋር አያይዞ የሚነካኩ ቃላት አሉት። አሁን የመጨረሻ እትም ላይ edit እያደረጉት ነው ያሉት፣ እያረሙት ነው አንዳንድ ነገሮች። አስራ ምናምን ጊዜ ነው የታተመው። ጥሩ ነገር በዚህ መጠን አልታተመም። የቁርአን ትርጉም በዚህ መጠን አልታተመም። አስራ ስንተኛ እትም ታትሟል። እንቶ ፈንቶ ሰው ምን ያህል ለኹራፋት እንደሚፈጥን የሚያሳይ ማለት ነው። የመጽሐፉ መግቢያ ላይ ጠጅ ጠጡ ነበረ፣ እንደ እስላሞች ሰላት አይሰግዱም ነበር የሚል ታገኛላችሁ። ጸሐፊው ሙስሊም አይደለም በነገራችን ላይ የሰበሰበው። ልጅ አላገኘሁም፣ ቀጥተኛ ቤተሰብ አላገኘሁም፣ አየሁ የሚል ሰው አላገኘሁም ይላል መግቢያው ላይ። ከየት ነው የሰበሰበው ታዲያ? ይሄ አንድ ነገር ነው። ይሄም ሆነ ሌሎችም የወልይነት መስፈርት ብዙዎች ጋር የሩቅ ማወቅ የሚለው አብሮ ተሳስሮ ነው ያለው። ልጆች እንኳን እየተጫወቱ የሆነ ነገር የማይጠበቅ አውቃለሁ ካላቸው አንተ ወልይ ነህ እንዴ የሚሉ ሰዎች አሉ። አሁን አሁን ደግሞ በሚገርም ሁኔታ አንተ ጠንቋይ ነህ እንዴ ማለት ጀምረዋል። ጠንቋይ ያውቃል እንዴ? እኔ ጠንቋይ ቀልባለሁ እንዴ ይላል አንዳንዱ ደግሞ ወሬ ሲያሳምር። ብትቀልብ ልታውቅ ነው እንዴ? ጠንቋይ ያውቃል እንዴ? ምንም አያውቅም። ኢብሊስ ነው፣ ሸይጣን ነው። የራሱ ኑሮ እንኳን መደጎም አቅቶት ነው ከአንተ 10 ብር 5 ብር የሚለቅመው እያጭበረበረ ያለው። ስለዚህ ገይብን በተመለከተ የሚያውቅ የለም ከአላህ በስተቀር። በዚህ መልኩ የሚያውቅ አለ ብሎ ማመን ኩፍር ነው የሚሆነው፣ ክህደት ነው የሚሆነው። በነገራችን ላይ የገይብ ጉዳይ ለሁለት ይከፈላል። ሙጥለቅና ሙጥለቅ በጥቅል የሆነ አጠቃላይ ያልተገደበ የሆነ እንደገና ኒስቢ የሆነ ገይብ አለ። ሙጥለቅ የሆነው ልቅ የሆነ ስለ ቅያማ ብናወራ በመረጃ ከመጣ ውጪ ማን ሊያውቅ ይችላል? ስለ አደም፣ ስለ ጀነት፣ ስለ እሳት ማን ሊያውቅ ይችላል ከመረጃ ውጪ? ሌሎችም ጉዳዮች ላይ ሙጥለቅ የሆነን ማንም አያውቅም። ኒስቢ የሆነ አንጻራዊ የሆነን መሞገቱ ኩፍር ሊሆን ይችላል፣ ላይሆንም ይችላል። ለምን? የሚታወቅበት እድል አለ። ሰዎች እከሌ ያረገሽው ወንድ ልጅ ነው አውቄዋለሁ ቢል አንድ ሰው ድንገት ተነስቶ ገይብ አውቃለሁ ነው እያለ ያለው፣ ኩፍር ነው የሚሆነው። ሌላው ደግሞ በአልትራሳውንድ ተመለከተና ጾታው ወንድ ነው አለ። ገይብ ነው እንዴ እያወራ ያለው? ገይብ አይደለም እኮ አሳልፎ የሚያሳይ ነገር ነው እየተመለከተ ያለው። ደፍረስ ያለ ነገር ነው። ያንን አንብቦ ራጅ እንደማንበብ ማለት ነው። ገይብ ማወቅ ነው ይሄ አይደለም። ስለ ሀገሪቱ ፖለቲካ አመጣጡ፣ የሰዎች ሁኔታ፣ ተጨባጭ ዳታዎችን መረጃዎችን ተመልክቶ በዚህ አያያዝ በቀጣይ እንዲህ አይነት ነገር ይከሰታል አለ። አንተማ በቃ እንትን መክፈት አለብህ ይላሉ እየቀለዱ አንዳንዶች ትንቢት የሚናገሩትን። ለምን እኛንም አትመለከተልንም ይላሉ። ይሄ ገይብ አይደለም፣ ገይብ ማወቅ አይደለም። በሳል የሆነ መረጃ ሰብስቦ ስለሆነ ነገር መናገር ምንም ማለት አይደለም። ብስለቱን ነው የሚያሳየው፣ ገይብ ማወቅ አይደለም። ይሄ ስለ ዝናብ ተያይዞ የሚነሳው ዝናብ ነገ ይጥላል አለ አንድ ሰው ምንም ነገር ሳይኖረው ድንገት ተነስቶ ገይብ አውቃለሁ ብሎ መሞገት ነው የሚሆነው። ሌላው ደግሞ ለረጅም ዘመን የተሰበሰቡ መረጃዎችን መሰረት አድርጎ ያንን መሰረት አድርጎ የሙቀቱን መጠን የእርጥበቱን ሁኔታ አጥንቶ ከዚህ እስከዚህ ባለው ጊዜ ውስጥ ዝናብ ይጠበቃል ብሎ ተናገረ። ገይብ መናገር አይደለም ይሄ። ለዘመናት የተሰበሰበን data መሰረት አድርጎ ያን መረጃ መነሻ አድርጎ መናገር ነው። ይሄ ከዚህ ጋር የሚገናኝ ነገር አይደለም። ለምሳሌ ወፎች ሲጮሁ አይተን እዚህ አካባቢ ምናልባት ውሃ አለ ብለን ብንገምት የሩቅ ማወቅ አይደለም። የሰዎችን ስነ ልቦና ሁኔታቸውን አይቶ ስለዛ መናገር ገይብ ማወቅ አይደለም። ኒስብይ የሆነ ነገር አለ። ኒስብይ በሆነው ላይ ከመሬት ተነስቶ የሚናገር ከሆነ ገይብ ሞግታለሁ እያለ አውቃለሁ እያለ መሞገት ነው። ካልሆነ ግን መረጃ ላይ ተመርክዞ ቢናገር ከዚህ ጋር የሚገናኝ አይሆንም። ወላሁ አዕለም። ወመን ሐከመ ቢገይሪ ማ አንዘለ አላህ። አምስተኛው ደግሞ አላህ ካወረደው ውጭ ባለ ነገር የፈረደ፣ አላህ ካወረደው ውጭ ባለ ነገር የፈረደ፣ በሌላ በሰው ሰራሽ ህግ የፈረደ ማለት ነው። ይሄስ ከሃዲ ነው እንደ ሁኔታው ካፊር ሊሆን ይችላል፣ ፋሲቅ ወይ ዛሊም ሊሆን ይችላል፣ ወይም ደግሞ መፋረዱ ተገቢ ሊሆን ይችላል፣ የሚፈቀድለት ሊሆን ይችላል፣ ግዴታውም ሊሆን ይችላል። ከአላህ ህግ ውጪ መፋረድ ግዴታም ሊሆንበት ይችላል እንደ ሁኔታው። ምን ማለት ነው? የአላህን ህግ ከሰው ሰራሽ ህግ ጋር እኩል ነው፣ አንድ ነው፣ ልዩነት የለውም ካለ በሰው ሰራሽ ህግ ባይፋረድም ከኢስላም ወጥቷል። ጊዜው አልፎበታል የሸሪዓ ህግ ካለ ኩፍር ነው ይሄ። አንዳንድ ፖለቲከኞች ከሸሪዓ የራቁ ናቸው። ምን ይላሉ? ለኢስላም መቆርቆር አላቸው። ያው አንዳንድ መሻሻል ይፈልጋል እንጂ ዛሬም ተግባራዊ መሆን ይችላል ይላሉ። ምኑ ነው የሚሻሻለው? አንተ በረጅም ዘመን በምዕራቡ ዓለም ፖለቲካ ተጠምቀህ ስለቆየ ከብዶ ሊሆን ይችላል አንዳንድ ነገር።
ከዛ ውጪ ግን መሻሻል አይፈልግም። ምንም መሻሻል የሚፈልግ ነገር የለውም። በዚህ መልኩ ማመን ኩፍር ነው የሚሆነው። አይ ሁለቱም እኩል ማገልገል ይችላሉ ቢልም ኩፍር ነው የሚሆነው፣ እኩል ሊሆን አይችሉምና። ነገር ግን ከዚህ አልፎ አንድ ሰው ለምሳሌ ውርስ ጋር ተያይዞ ሊሆን ይችላል። ከመሬት ጋር ተካሶ ሲያየው በሸሪዓ ቢፈረድ የሚያገኘው ትንሽ ሆነበት ወይም የሚያገኝ አልመሰለው፣ ጥቅም ይዞት ሰው ሰራሽ ህግ ጋር ሄደ። ያ ኩፍር ነው አንልም፣ ወንጀል ነው የፈጸመው። በሸሪዓ መካድ አይደለም፣ ሸሪዓ ጊዜው አልፎበታል አላለም የመሳሰሉ ይሄ ወንጀል ይሆንበታል፣ ከኢስላም ወጥቷል አይባልም። በሌላ በኩል ሐቁ ተወሰደ፣ ጎረቤቱ ገፋው። ለምሳሌ የሸሪዓ ህግ የለም፣ የሚያስከብርለት አጣ፣ በሽማግሌ በምናም ሞከረ፣ አልቻለም። ፍርድ ቤት መሄድ ይችላል፣ ሐቁን ማስከበር ይችላል። ሌላኛው ዋጅብም ሊሆን ይችልበታል ያልኩት በምን አጋጣሚ ነው? ለምሳሌ በተለያዩ ወቅታዊ ወይም ዘመናዊ ክስተቶች ጋር ተያይዞ የወጡ ህጎች ይኖራሉ። የትራፊክ ህጎችን ለምሳሌ እንውሰድ። የትራፊክ ህጎችን መኪና የያዘ ሰው በአብዛኛው የዓለም ሀገራት የቱን ይዞ ነው የሚሄደው? ቀኝ ወይስ ግራ? ቀኙን ይዞ ይሄዳል። ወይም ግራ የሚይዙትም እንደ ሀገሩ፣ እዛ ደግሞ ብቻ በሀገራችን ተጨባጭ ስናየው መኪና የያዘው ቀኙን ይዞ ይሄዳል። እኔ ሰው ሰራሽ ህግ አልቀበልም፣ ቀኝ ግራ ነው የሚይዘው ወይም መሀል ለመሀል ነው የምነዳው ቢል ምንድን ነው የሚከሰተው? አደጋ ይከሰታል። በሚደርሰው ነገር ተጠያቂ ነው የሚሆነው፣ ወንጀለኛ ነው የሚሆነው፣ ወንጀለኛ ነው የሚሆነው። ስለዚህ ተፍሲል ተደርጎ እንዳገባቡ የሚታይ ይሆናል። ወላሁ አዕለም። ወደሊሉ ማስረጃው ለምኑ ከኋላ ያነሳነውን ነጥብ አስተውሉት። ወፍተረደ አላሁ ዐላ ጀሚዕ العباد الكفر بالطاغوت والإيمان بالله የሚል አንስተናል አይደል? ለሱ ማለት ነው ደሊሉ። والدليل ማስረጃው على أن الله افترض الكفر بالطاغوت والإيمان بالله قوله تعالى ከፍ ያለው ጌታ አላህ እንዲህ ማለቱ ነው። لا إكراه في الدين በሃይማኖት ማስገደድ የለም። قد تبين الرشد ቀጥተኛው መንገድ በእርግጥም ግልጽ ሆኗል። قد تبين በእርግጥም ግልጽ ሆኗል። الرشد የተቃናው ቀጥተኛው መንገድ من الغي ከጠማማው فمن يكفر የሚክድ ሰው بالطاغوت በጣዖት የሚክድ ሰው እንዲሁም ويؤمن بالله በአላህ የሚያምን ሰው فقد استمسك በእርግጥም ጨብጧል፣ አጥብቆ ይዟል። بالعروة الوثقى ባስተማማኟ ዘለበት ቋጠሮ لا انفصام لها መበጠስ የላትም የሌላት የሆነች والله سميع عليم አላህ ሰሚና አዋቂ የሆነ ጌታ ነው። መሐለ ሻሂድ ማስረጃ የሚሆነው ክፍል የቱ ነው? ዋጅብነቱን የሚያመላክት የት አለ? ነጥቡ እዛ ላይ አለ፣ ልክ ናቸው። ግን ከዛ ባለፈ ዋጅብነቱን የሚጠቁመን የት ነው? ፈቀድ እስተምሰከ ቢልዑርወቲ ልውስቃ የሚለው ላይ ነው ዋጅብነቱን የሚጠቁመው። እንዴት? አልዑርወቱ ልውስቃ ማን ነች? ላ ኢላሃ ኢላላህ። በእርግጥም ጨብጧል። አልኢስቲምሳክ ቢላ ኢላሃ ኢላላህ ምንድን ነው? ፈርድ ነው አይደለም? ፈርድ ነው። በእርግጥም አጥብቆ ይዟል። ይሄንን ለማመላከት ነው የተፈለገው። ወሃዛ ይሄ መዕና ላ ኢላሃ ኢላላህ የላ ኢላሃ ኢላላህ ትርጓሜ ነው። ወፊል ሐዲስ በሐዲስ ረእሱል አምር የነገሩ ሁሉ ቁንጮ፣ ነገር ሁሉ ማለት ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም የተላኩበት ለማለት ነው። የተላኩበት ሁሉ የመልእክታቸው ሁሉ ቁንጮው ዋናው አልኢስላም ኢስላም ነው። ወዐሙዱሁ ምሰሶው አሰላ ሶላት ነው። ወዲርወቱ ሰናሚሂ የሸኛው ጫፉ ላዕላይ ጫፉ አልጂሃድ ጂሃድ ነው። ፊ ሰቢልላህ በአላህ መንገድ መታገል። መሐለ ሻሂድ የትኛው ነው? ረእሱል አምሪ አልኢስላም። እንዴት ነው የሚያመላክተው? አልኢስላም ምንድነው ብለናል? ትርጓሜው አልኢስቲስላሙ ሊላህ ቢተውሂድ። ስለዚህ አልኢስላም ማለት አተውሂድ ላ ኢላሃ ኢላላህ ነው የተፈለገው እዚህ ላይ ማለት ነው። ወላሁ አዕለም ይበልጥ አዋቂው አላህ ነው። ወሰለላሁ ዐላ ሙሐመድን ወአሊሂ ወሰሕቢሂ ወሰለም። አላህ በሙሐመድ ላይ በቤተሰባቸው ላይ በባልደረቦቻቸውም ላይ ሰላትና ሰላሙን ያውርድ። ኪታቧን እዚህ ላይ ያጠናቀናል። አልሐምዱሊላህ። ኢንሻአላህ ነገ አልቀዋዒዱ አልአርበዕ እንቀጥላለን ኢንሻአላህ። ሰላም አለይኩም።